ሰላም ሰላም ውድ የቻናል ተከታታዮች፣ እናንተ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣው። ይህ ማለት ቴሌግራም ቻናላችን እንዴት manage ማድረግ እንዳለብን በዚህ ቪዲዮ እናያለን ማለት ነው። ይህም ማለት ቴሌግራም ቻናላችን በሌላ ሰው ተጠልፎ ከሆነ እንዴት ማየት እንዳለብን እና ተጠልፎ ከሆነም ጠላፊውን እንዴት ማስወገድ እንዳለብን እንዲሁም ካስወገድነው በኋላም ድጋሜ እንዳንጠለፍ ለማድረግ ይህን step አንድ ባንድ በዚህ ቪዲዮ እናያለን። እናንተ ግን like፣ share እንዲሁም subscribe እያደረጋችሁ ጀምሩ። ቀጥታ ወደ ቪዲዮ ነው የምወስዳችሁ። ስለዚህ የመጀመሪያው step ቴሌግራማችሁን መክፈት ነው ማለት ነው። ስለዚህ ቴሌግራም የሚለውን ትነካላችሁ ማለት ነው። ስለዚህ ቴሌግራም የሚለውን እንደነካችሁ ይቺ ሶስት ነጠብጣብ አለች። እሷን አንድ ጊዜ click ታደርጋላችሁ። አንድ ጊዜ click እንዳደረጋችሁ ወደ setting ትገባላችሁ። Setting የምትለውን አንድ ጊዜ click እንዳደረጋችሁ ወደ ታች scroll በማድረግ device የምትለውን አሁንም አንድ ጊዜ click ታደርጋላችሁ። Click እንዳደረጋችሁ ይሄው እዚህ ጋር ነው እንግዲህ ሚስጥሩ። ስለዚህ ይሄው ከኔ ፈቃድ ውጭ የገቡ ቴሌግራም ናቸው ማለት ነው። ስለዚህ እነዚህን ነው እንግዲህ ሪሙቭ ማድረግ ያለብን ማለት ነው። ስለዚህ እንዴት ጠለፋው ይካሄዳል የሚለውን ነገር ለማየት ስንሞክር ጠለፋውን በተለያየ መንገድ ይጠልፉናል። ለምሳሌ አይታችሁ ከሆነ ቴሌግራም ቻናል ይህን ያክል ሰው add በማድረግ ይህን ያክል ክፍያ ታገኛላችሁ እያሉ በማጭበርበር link ይልኩላችኋል ማለት ነው። ስለዚህ link ኡን በምትጫኑበት ጊዜ ለጠለፋ ትጋለጣላችሁ ማለት ነው። እንዲሁም በተለያየ መንገድ ጠለፋ ይካሄድብናል። ስለዚህ በአጭሩ ይህን ጠለፋውን እንዴት detect አድርገን ወይም ካየን በኋላ እንዴት ሪሙቭ ማድረግ እንዳለብን ነው አሁንም በድጋሚ አንድ ባንድ ልናይ የፈለግኩት። ስለዚህ ይሄን አይተናል ማለት ነው። ስለዚህ ጠለፋ ተካሂዶብን ካልሆነ ይሄ free ነው የሚሆነው ማለት ነው። ስለዚህ ከእናንተ ፍቃድ ውጪ የሆኑ ናቸው ማለት ነው። ስለዚህ ይሄን ነው እንዴት ማስወገድ እንዳለብን አሁንም ላሳያችሁ የፈለግኩት። ስለዚህ እዚህ ጋር እንደምታዩት አንድ ጊዜ click ታደርጉበታላችሁ። አንድ ጊዜ click እንዳደረጋችሁ ወደ ታች terminate session የምትላለች፣ እሷን click ታደርጋላችሁ ማለት ነው። Click እንዳደረጋችሁ ይኸው cancel እና terminate የሚል መጥቶላችኋል። ስለዚህ terminate የሚለውን ስትጫኑት ሪሙቭ እያደረገው ይሄዳል ማለት ነው። ስለዚህ አሁንም ይሄ አንድ ቀርቷል። አሁንም በድጋሚ ተጭናችሁ terminate ስትሉት ይወገዳል ማለት ነው ሙሉ በሙሉ። ስለዚህ እንዴት ማስወገድ እንዳለብን ይሄን አይተናል ማለት ነው። ሁለተኛው step ደግሞ አሁንም በድጋሜ እንዳንጠለፍ secure ለማድረግ እንዴት ማድረግ እንዳለብን አሁንም እናያለን ማለት ነው። ስለዚህ back አድርጌ መልሼ ስናይ አሁንም ይህን በምታዩበት ጊዜ setting ትገባላችሁ። አሁንም ይህን በመንካት setting የምትለውን ከነካችሁ በኋላ ወደ ታች scroll አድርጋችሁ ይችኛዋን privacy and security የምትላለች፣ እሷን አንድ ጊዜ click ታደርጋላችሁ። ስለዚህ security ን ከተጫናችሁ በኋላ ይሄ የመጀመሪያው two step verification ይላል። ስለዚህ ይችን አንድ ጊዜ click ታደርጋላችሁ። ይሄ ለምን ነው የሚጠቅመው ማለት ነው? Two step verification ሁለት ነገሮች ሊጠቅሙን ይችላል። አንደኛ ስልኩ በሚጠፋብን ጊዜ ሰዎች ካገኙት በእናንተ ስልክ ቁጥር እንዳይገቡ የሚያደርግ ነው ማለት ነው። Verification code ከሞላ ነው ማለት ነው። ለምሳሌ ከጠፋችሁ በኋላ ቴሌግራም ከፍተው በእናንተ ስልክ ቁጥር ሲገቡ እናንተ ያስገባችሁትን ኮድ ይጠይቃቸዋል ማለት ነው። ስለዚህ ማወቅ ስለማይችሉ በቀላሉ መጠቀም አይችሉም ማለት ነው። ሌላ ሁለተኛው እንደነገርኳችሁ ከጠለፋ ነፃ ለመሆን ስልካችሁ በራሳችሁ ሳይጠፋ በራሳችሁ እየተጠቀማችሁ ልክ ቅድም እንዳያችሁት ጠለፋ እንዳይካሄድባችሁ verification code ወይም password መስጠት ይኖርባችኋል ማለት ነው። ስለዚህ ይሄን ካደረጋችሁ በኋላ two step verification ከነካችሁ በኋላ ወደ ታች ስትሄዱ set password ትላለች። ስለዚህ password ነው የምንሰጠው ማለት ነው። ስለዚህ password ስትነኩት ይሄ መጣ። ስድስት character ነው የሚያስፈልገው ማለት ነው። ስለዚህ 1፣ 2፣ 3፣ 4፣ 5፣ 6 እናንተን ለማሳየት ማለት ነው። ስለዚህ ይህን ካደረግኩ በኋላ ይኸው እዚህ more ምናልባት እንዳትሳሳቱ ይችን አብርታችሁ ማየት ትችላላችሁ። 1፣ 2፣ 3፣ 4፣ 5፣ 6 መሆኑን ማለት ነው። ስለዚህ ይህን ከሞላችሁ በኋላ next ትላላችሁ ማለት ነው። Next ካላችሁ በኋላ Re-enter password ይላል። ድጋሜ አስገቡት ይላል። አሁንም 1 2 3 4 5 6 6 ካደረጋችሁ በኋላ አሁንም next ትላላችሁ። Next ካላችሁ በኋላ hint አስገቡ ይላል። ስለዚህ hint ማስገባት ትችላላችሁ። ካልፈለጋችሁ ደግሞ skip እንድትሉት ይነግራችኋል ማለት ነው። ያሳልፋችኋል skip። ስለዚህ skip የምትለውን ነካው ማለት ነው። ስለዚህ skip የሚለውን ከነካችሁ በኋላ recovery email ይላል። ስለዚህ ይሄ password ያስገባችሁት password ቢጠፋ በዚህ ኢሜል በኢሜላችሁ recover እንደገና እንድትመልሱት ያግዛል። ስለዚህ ኢሜል አስገቡ ነው የሚለን። ስለዚህ ኢሜላችሁን አስገቡ። ምናልባት ልንረሳው ስለምንችል እጅግ ወሳኝ ነገር ስለሆነ ኢሜላችሁን ታስገባላችሁ። ማስገባት ካልፈለጋችሁ ወይም አንረሳውም ብላችሁ ካሰባችሁ ደግሞ next ብላችሁ ስታልፉ አሁንም skip ይላችኋል ማለት ነው። Skip ካላችሁ በኋላ ይኸው አሁን warning እየሰጣችሁ ነው፣ እየሰጠን ነው። If forget ቢጠፋባችሁ ይሄን ኢሜል መልሳችሁ አታገኙትም እያለን ነው። ስለዚህ እናንተ እርግጠኛ ሆናችሁ የፈለገ ነገር ቢጠፋኝም password የሰጠሁት password አይጠፋም ብላችሁ ካሰባችሁ skip ብላችሁ ማለፍ ትችላላችሁ። አይ ኢሜል ያስፈልገኛል ብላችሁ ካሰባችሁ ደግሞ ኢሜላችሁን አስገብታችሁ መሄድ ትችላላችሁ ማለት ነው። ስለዚህ እንዲህ እያደረጋችሁ ከማንኛውም ነገር secure መሆን ትችላላችሁ ማለት ነው። ሌላው በዚህ ላሳያችሁ የፈለግኩት ነገር ደግሞ ምንድነው? ኦንላይን መሆናችሁን ሰው እንዳያውቅባችሁ ከፈለጋችሁ እንዴት ማድረግ እንዳለባችሁ፣ እንዲሁም እዚህ ጋር ተያይዞ ስልክ ቁጥራችሁ ፊት ለፊት እንዳይታይ ማድረግ ከፈለጋችሁ አሁንም step by step አሳያችኋለሁ። አሁንም አብራችሁኝ ቆዩ። አሁንም ይችን ሶስት ነጠብጣብ ትነካላችሁ። ከነካችሁ በኋላ setting የሚለውን ትጫናላችሁ። Setting የሚለውን ከተጫናችሁ በኋላ አሁንም privacy and security የምትለውን click ታደርጋላችሁ። Click እንዳደረጋችሁ ወደ ታች scroll ስታደርጉ privacy ብሎ my phone number ይላል። ስለዚህ ስልክ ቁጥራችሁ እንዳይታይ ከፈለጋችሁ my phone number የምትለውን click ታደርጋላችሁ። Click እንዳደረጋችሁ ሶስት አማራጭ አሉ። እነዚህ everybody ይላል። Everybody ካደረጋችሁት ማንኛውም ሰው የእናንተን ስልክ ቁጥር ፊት ለፊታችሁ ከ profile ኣችሁ ስር እንዲያይ ያደርጋል ማለት ነው። እንዲታይ ያደርገዋል ማለት ነው። ስለዚህ everybody ካደረጋችሁት፣ my contact ካደረጋችሁት ደግሞ እናንተ save ያደረጋችኋቸው ሰዎች ብቻ፣ ቁጥራችሁ ከእናንተ ስልክ ያሉ ሰዎች ብቻ እንዲያዩዋችሁ ያደርጋል ማለት ነው። እንዲያዩት ያደርጋል my contact ስታደርጉት። Nobody ስትሉት ደግሞ ማንም ስልክ ቁጥራችሁን እንዲያይ አያደርግም ማለት ነው። ስለዚህ hidden ያደርገዋል ማለት ነው nobody ካደረጋችሁት። ከዚህ ጋር ደስ የሚለው ነገር ደግሞ nobody አድርጋችሁት እናንተ የፈለጋችኋቸው ሰዎች ብቻ እንዲያዩዋችሁ ማድረግ ከፈለጋችሁ ደግሞ ወደታች ሄዳችሁ add users የምትለውን click ታደርጋላችሁ። ስለዚህ ይሄው ከእናንተ ስልክ ቁጥር phone ያሉ ስልክ ቁጥሮች ይኸው እነዚህ ናቸው። ስለዚህ select እያደረጋችሁ የምትፈቅዱላቸው ሰዎች ብቻ እንዲያዩዋችሁ ከፈለጋችሁ እነዚህ select አድርጋችሁ ይቺ right ምልክት የምትለውን አንድ ጊዜ click ታደርጋላችሁ ማለት ነው። ስለዚህ ስልክ ቁጥራችሁ ከነዚህ ሰዎች ውጪ ሊታይ አይችልም በሌሎች ማለት ነው። አይ አጠቃላይ ማንኛውም ሊያይብን አልፈልግም ካላችሁ ደግሞ nobody ብቻ አድርጋችሁት መጨረስ ትችላላችሁ ማለት ነው። አሁንም ከዚህ ጋር ተያይዞ እናንተ ኦንላይን መሆናችሁን ሰዎች እንዳያውቁባችሁ ከፈለጋችሁ አሁንም ተከተሉ። አሁንም phone number ከምትለው ስር last seen online ትላለች። አሁንም ይችን click ታደርጋላችሁ። ተመሳሳይ ነው ከ phone number። ይሄ የእናንተን ኦንላይን እና የቅድሙ ደግሞ phone number ኣችሁ መሆኑ ብቻ ነው እንጂ step ኣቸው ተመሳሳይ ነው ማለት ነው። አሁንም everybody ካደረጋችሁት ማንኛውም ሰው ኦንላይን መሆናችሁን ያያል፣ ያውቃል ማለት ነው። ሁለተኛው ደግሞ my contact ስታደርጉት አሁንም እናንተ save ያደረጋችኋቸው ቁጥሮች ባለቤት ብቻ የሚመለከታችሁ ነው ይታያል ማለት ነው። እነሱ ብቻ ያዩዋችኋል ማለት ነው። Nobody ካደረጋችሁት አሁንም ማንም ሰው ኦንላይን መሆናችሁን ማየት አይችልም። ፈቅዳችሁ ደግሞ የተወሰኑ ሰዎች እንዲያዩዋችሁ ከፈለጋችሁ ወይም እናንተ የምትፈልጓቸው ጓደኛም ሊሆን ይችላል ወሳኝ ናቸው የምትሏቸውን ሰዎች select አድርጋችሁ እነሱ ብቻ ኦንላይን መሆናችሁን እንዲያዩ ያደርጋል ማለት ነው። ይሄ ወደ ታች add users ስትሉ ማለት ነው። ልክ በቅድሙ style መጣ። ስለዚህ select እያደረጋችሁ የምትፈልጓቸውን ሰዎች select ካደረጋችሁ በኋላ right ምልክት ትጫናላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ እናንተ ከምንም የምትፈልጉትን ነገር setting ኡን ማስተካከል ትችላላችሁ ማለት ነው። I hope ይሄ ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። አሁንም ከጠቀማችሁ በሌላ ቪዲዮ እስከመጣ ድረስ መልካም ጊዜ እንዲሆንላችሁ እየተመኘው like፣ share ማድረጋችሁን እንዳትረሱ። አሁንም በድጋሚ በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻው።